ሰላም ሰላም የመቅዲስ ኪችን ተከታታዮች እንዴት ናችሁ? ዛሬም ቆንጆ ለጾም አማራጭ የሚሆን ምግብ አሰራር ይዤላችሁ መጥቻለሁ። እኔ እንግዲህ የጾም ምንቸት የሚል ስያሜ አውጥቼለታለሁ። እናንተ የፈለጋችሁትን ስም ስጡት። ቆንጆ ነው። ከአትክልት የሚሰራ ነው። በጣም ጣፋጭ ነው። የጾምም አማራጭ ይሆናል። እዚህ ጋር የተጠቀምኩት ደቆ የተከተፈ ካሮት አለ። አከታተፉን አሳያችኋለሁ። ካሮት አለ፣ ጨው፣ ኦቨስ፣ እንደተፈጨ ነጭ ሽንኩርት፣ እርድ፣ በርበሬ፣ ኮረሪማ፣ ቆንዶ በርበሬ፣ ቲማቲም እና ሽንኩርት፣ ዘይት እነዚህን በመጠቀም እንሰራለን። ካሮቱን አልሰለስለውም፣ መሰልሰያ አልጠቀምም። እንዲህ በምታዩት መልኩ ድቅቅ አድርጌ ነው የምከትፈው። ምክንያቱም እሳት ሲነካው ያ ሙትት እንዳይል ወይም በጣም እንዳይበስል በዚህ መልኩ ምን እናደርገዋለን ማለት ነው። ካሮቱን ድቅቅ አድርገን እንከትፋለን። እዚህ ጋር እኔ ለእናንተ ለማሳየት ያህል ብቻ ነው የምከትፈው፣ ያ የድቀት መጠኑን እንድታዩት ብዬ ነው። ለቻናሌ አዲስ ከሆናችሁ ቻናሉን subscribe በማድረግ እና ይህን ቪዲዮ like በማድረግ ጀምሩ። በጣም ትወዱታላችሁ። በጾም ጊዜ ምርጥ አማራጭ ነው። በፍስግም ይበላል። ከዛ ስቶቫችንን on እናደርጋለን። ስቶቭ ልክ ሲግልልን መጀመሪያ እኔ የምጀምረው ካሮቱን በመጥበስ ነው። ካሮት በባህሪው ጣፋጭ ጣዕም አለው ወይም ስኳር ስኳር የማለት taste አለው እና ያንን ለማጥፋት ካሮቱን በትንሽ ዘይት እና ቅመም አድርጌ ያንን ጣዕም ለማጥፋት ጥብስ አደርገዋለሁ። ዝም ብሎ መጨመር ይቻላል፣ ግን ረጅም ሰዓት እሳት ላይ ማቆየት ይኖርባችኋል። እንደዛ ሲሆን ጎን ለጎን አድርጋችሁ መጥበስ ትችላላችሁ። ከዛ በዚህ መልኩ ካሮቱን ወደ pan ገለብጥና በደንብ እጠብሰዋለሁ። በደንብ ነው የምጠብሰው። እንዲህ አሁን ያያችሁት ብዛት በኋላ በጣም ነው የሚቀንሰው ጥብስ ስለማደርገው እና በእርግጠኝነት ሁላችሁም እንድትሞክሩት በጣም ሞክራችሁት የምትወዱት አይነት ምግብ ነው። ሁልጊዜ ተመሳሳይ ነገሮች ከምንሰራ በዚህ በዚህ መልኩ እየቀያየርን ብንሞክር ብዬ ነው ይህን ሀሳብ ይዤላችሁ የመጣሁት። እንደዚህ እያረኩኝ እንግዲህ ጥብስ አደርገዋለሁ። ቆንዶ በርበሬና ኮረሪማ ነው ቅድም ያደረግኩት። አሁን ጨው ትንሽዬ ጨው እዚህ ጋር ትንሽ ነው የማደርገው፣ ምክንያቱም በኋላ ወደ ወጥም ሲቀየር እዛ ጋር ስለሚጨመር ትንሽዬ ነው የማደርገው። ከዛ እንዲህ እንደምታዩት እንግዲህ ቀስ ብዬ በደንብ ጠብሰዋለሁ። ትንሽ ዘይት ይፈልጋል፣ ምክንያቱም ያው ጥብስ እንዲልና ውስጡ ያለው ውሃ ደግሞ ትፍት እንዲል እንዲጠፋ ምንም አይነት ውሃ ውስጡ መኖር አይጠበቅበትም። Like ምንቸት ስንሰራ፣ ምንቸት አብሽ ስንሰራ የስጋውን እንደምናደርገው ያ ደሙ የወጣለት ስጋ አይደለም የምንጠቀመው፣ ልክ እንደዛ ይህንንም በዛ መልኩ ጥብስ እናደርገዋለን። በጣም ትወዱታላችሁ። በጾም በፍስክ በፈለጋችሁት ጊዜ መብላት ይቻላል። መጥበሴ ደግሞ ለምን ይጠቅማል ካላችሁ ቅድምም ነግሬያችኋለሁ። ስኳር ስኳር የሚለውን taste ይቀንስልናል እና በዚህ መልኩ በደንብ ጠብሰዋለሁ። በዛ ላይ በጣም ፈጣን አሰራር ነው። ጎን ለጎን አድርጋችሁ መጥበስ ትችላላችሁ። እኔ ለብቻው እየጠበስኩ ላሳያችሁ ብዬ ነው። ያ እናንተ ምን ማድረግ ትችላላችሁ? ጎን ለጎን እየጠበሳችሁ ቁሌቱን መስራት ትችላላችሁ። አንድ 10 12 ደቂቃ የሚሆን ይህንን በደንብ አድርጌ አበስለዋለሁ። ከዛ ወደ ቁሌቱ እንሄዳለን። ቁሌቱ ለማንኛውም ለቀይ ወጥ፣ ለምንቸት አብሽ በምናቁላላበት መልኩ በደንብ አድርገን እናቁላለዋለን። እዛ ልክ ድስታችን ጋል ሲል ትንሽዬ ዘይት አደርጋለሁ። ዘይት እዛ ጋርም ስለተጠቀምኩኝ በኋላም ደግሞ ታዩታላችሁ። በጣም ነው ዘይት የሚተፋው። ያን ያህል ዘይት አይፈልግም። ስጠብስም የጨመርኩት ስላለ ከዛ ልክ ዘይቱን መጋሉን አይቼ መጋሉን check ካረኩ በኋላ ሽንኩርት ደቆ የተከተፈ ሽንኩርት አለኝ፣ እሱን እጨምራለሁኝ። ከዛ እሱን ጥብስ አደርጋለሁኝ እዚህ ጋር በደንብ በቃ ልክ ለቆንጆ ቀይ ወጥ ምስር ወጥ ስትሰሩ የምትሰሩት አይነት ቁሌት ነው የምትሰሩት። ከዛ ሽንኩርታችንን በደንብ አድርገን ጥብስ እናደርጋለን። እስካሁን እየተከታተላችሁኝ ከሆነ በጣም አመሰግናለሁ። ለቻናል አዲስ የሆናችሁ subscribe ማድረጋችሁን አትዘንጉ። ሽንኩርታችን ጥብስ እያለ ነው እዚህ ጋር እንግዲህ ያ በራሱ ውሃና ዘይት በደንብ ጥብስ እናደርጋለን እና ይሄን ቪዲዮ like ማድረግ share የምታደርጉላቸው ቤተሰቦች ካላችሁ ያ ይሄን ሙያ አይተው ይቅመሱት የምትሉት ቤተሰብ ካለ share አድርጉላቸው። ከዛ ምንም አይነት ውሃ አልተጠቀምኩኝም፣ በርበሬ ጨምራለሁ። ከዛ በርበሬን ጨምሬ ቅድም እርድ አይታችኋል። እቺ ልጅ እርድ ምን ይሰራላታል አልጫ አይደለም የምትሰራው ካላችሁ ያ ምክንያቱም በኋላ አስረዳችኋለሁ። እናንተ ብቻ እስከ መጨረሻው ተከታተሉኝ። በጣም የምትወዱት አይነት አሰራር፣ በጣም ፈጣን ቀላል የሆነ አሰራር ነው። እኔ ብዙ ጊዜ በርበሬውን ጥብስ ማረገው ምናልባት የሚያቃጥል በርበሬ ከሆነ ያላችሁ ውሃ ሳታረጉ መጀመሪያ ላይ በዚህ መልኩ ጥብስ አድርጉት። ከዛ ከላይ ባናቱ ቲማቲም ጨምሮ ትንሽ ሰዓት ያለምንም ውሃ ጥብስ ካረጋችሁት የማቃጠል ኃይሉን በጣም ይቀንስላችኋል፣ ቆንጆ ይሆናል። ከዛ በራሱ በቲማቲሙ ውሃ እንደዚህ እያደረግን በደንብ እናቁላለዋለን። ያ ከ20 ደቂቃ ምናምን ያላነሰ በደንብ መቁላላት አለበት። ከዛም በላይ ብታቁላሉት ያው በጣም ቆንጆ ነው የሚሆነው ቁሌቱ። በርበሬያችሁ በተለይ የሚያቃጥል ከሆነ በደንብ ቢቁላላ ጥሩ ነው እላለሁ። እና በዚህ መልኩ ቀስ እያልኩኝ እየከደንኩኝ በደንብ ውሃ ጠብ እያደረኩኝ ሞቅ ያለ ውሃ በደንብ አቁላለዋለሁኝ። ምክንያቱም ያ ጣዕሙ እንዲመጣልኝ ነው። ከዛ ትንሽ እርድ አደርጋለሁ። በነገራችን ላይ ቀይ ወጥ ነገር ስትሰሩ የኔ በርበሬው ቀይ ነው፣ ቆንጆ ነው። ግን እርድ ስታረጉበት በጣም ነው ከለሩ የሚያሳምረው። እመኑኝ። በተለይ ነጣ ያለ በርበሬ ካላችሁና ትንሽ እርድ ስትጨምሩ አንደኛ የእርዱ ቅመም አለ የራሱ፣ ሁለተኛ ደግሞ ከለሩ ላይ በጣም ቆንጆ ነው። በዛ ላይ ደግሞ ሌላ አንድ ያገኘሁት tip አለ። ያ tip ምንድን ነው? በጣም በርበሬ ይቆጥባል። በተለይ ቀይ ወጥ ነገር ወይም በርበሬ የበዛው ነገር ከሆነ አዘውትራችሁ የምትመገቡት፣ በተለይ ውጭ የምትኖሩ ከሆነ በቀላሉ ያው በርበሬ ማስመጣትም እንደገና ደግሞ ማዘጋጀትም even ኢትዮጵያ ውስጥ ሆነን በርበሬ ስናዘጋጅ ጊዜ ስለሚወስድ ያ ትንሽ በርበሬ መቆጠብም ከፈለጋችሁ ትንሽ እርድ ማድረግ ትችላላችሁ። ጣዕምም color look ከለሩ እንዴት እንደሚያምር እዩት፣ ሞክሩት። ምስር፣ ድንች፣ ፍርፍር ምናምን ስትሰሩ ትንሽ የእርድ ጣል አድርጉበት። በተለይ ቆንጆ ተደርጎ የተዘጋጀ እርድ ከሆነ የራሱ ቅመም ራሱ በጣም ቆንጆ ያደርገዋል። ከዛ እዚህ ጋር ትንሽዬ ማቁላያ ያደርጋለሁ። ትንሽዬ ማቁላያ ጨምርበታለሁኝ። ትንሽ ነው ማድረገው ያ እና ትንሽ ቆንዶ በርበሬ አረጋለሁኝ። ያው ቁሌቱን ቆንጆ እንዲያደርገው ነው። እነዚህ ያው የቅመም taste ኣችሁ የእናንተ ምርጫ ነው። የምትወዱ ከሆነ አድርጉ። በጣም ቆንጆ ነው። ከዛ የተፈጨ የነጭ ሽንኩርት ዱቄት፣ የነጭ ሽንኩርት fresh ኡን ካላችሁ fresh ኡን ተጠቀሙ። አሁን ወቅቱ ስላልሆነ ያ እኔ ቀደም ብዬ የገዛሁት ፈጭቼ ያዘጋጀሁት ነጭ ሽንኩርት ዱቄት ስላለኝ ነው። እና fresh ኡን ካላችሁ fresh ኡን መጠቀም ትችላላችሁ። ከዛ ያው ለማንኛውም ቁሌት ውሃችንን ጠብ እያደረግን በደንብ እናቁላለዋለን። የበርበሬው፣ የሽንኩርት፣ የቲማቲም፣ የቅመሞቹ ያ እዚህ ጋር ካሜራውን blur አረገው ያ ቆንጆ ጣዕም ይዞልን እንዲወጣ እንዲያረኩኝ በደንብ አበስለዋለሁ። ቆንጆ ቁሌት ወይም ደግሞ የበርበሬው ሽታ አንድ ቁሌት ደርሷል ብለን ማንኛውንም ነገር ከላይ የምንጨምረው ስጋ፣ ምስርም ድንች የምንጨምረው የበርበሬው ሽታ አፍንጫችን ላይ ሲጠፋ ነው። ያ ወደ አፍንጫችሁ ጠጋ ስታደርጉት ምንም አይነት በርበሬ በርበሬ የሚል ሽታ ከሌለው ያ ቁሌት በቂ ነው፣ በቂ ሆኖ ተቁላልቷል ማለት ነው። እናቶቻችን እንደዛ ነው check የሚያደርጉት። ያ ወጥ መድረሱን ምናምን መብሰሉን። ለምሳሌ ድንች ስትሰሩ ስታሸቱት ይታወቃል። የድንቹ ሽታ ይጠፋል፣ የምስሩ ሽታ ይጠፋል። እና ቁሌትን መድረሱን check ማድረግ የምትችሉት ያ ትንሽ ወደ አፍንጫችሁ ጠጋ ስታደርጉት የበርበሬው ጣዕም እስከሚጠፋ ድረስ እሽት አድርገን በደንብ ማቁላላት አለብን። ያ የማይዝ ድስት ከሆነ ደግሞ more ከደን እያደረጋችሁ በደንብ ጊዜ እየሰጣችሁ ያ ማቁላላት ትችላላችሁ ማለት ነው። እና እስካሁን ስትመጡ ቻናሌን subscribe ካላደረጋችሁ ቻናሉን subscribe አድርጉ። በጣም ቆንጆ የሆኑ ኢትዮጵያዊ የሆኑ ምግቦችን በቀላሉ ማንኛውም ሰው ወንደላጤም ያ ቤተሰብ ያለውም ሰው በቀላሉ ሊሰራቸው የሚችላቸው ምግብ አይነቶችን ነው ማሳይበት። ከዛ እዚህ ጋር ቅድም የጠበስኩትን ካሮት ያ ጨምራለሁኝ። ካሮቱ አያችሁታት ስለተጠበሰ በጣም ከለሩ ቅይር ብሏል። ከዛ በቃ እሱን ከጨመርን በኋላ already የተጠበሰ ስለሆነ ረጅም ሰዓት ከዚህ በኋላ አይፈጅብንም። ግን ያው የቁሌቱን ጣዕም እንዲያገኝ የቁሌቱን taste በደንብ ቃናው እንዲኖረው እና ደግሞ ያ ብንጠብሰውም ካሮት በተፈጥሮ ጣዕም አለው፣ taste አለው እና ያ ጣዕም እንዳይረብሸን በደንብ ከቁሌቱ ጋር ምንም አይነት ውሃ አንጠቀምም። እንደዚህ አድርገን እናበስላለን። ምንቸት ስንሰራ የቲማቲም paste እንጠቀማለን፣ tomato sauce ምናምን እንጠቀማለን። እኔ ግን ያንን እዚህ ጋር መጠቀም አልፈለግኩም። ምክንያቱም ያ ስጋ ነው፣ ይሄኛው ካሮት ስለሆነ የራሱ ያ ጣዕም ስላለው የባሰ እንዳያጣፍጥብኝ ወይም ያንን ጣዕም እንዳያመጣብኝ tomato paste አልጠቀምም እኔ፣ ወይም ቲማቲም ሳልሳ አልጠቀምም። Normal ቲማቲም ብቻ ነው የጨመርኩት እንዳያችሁት። ከዛ ያው እንዲህ እንደምታዩት ከካሮቱ ጋር በደንብ ነው ማቁላለው። መጠኑን የፈለጋችሁትን ያህል በዛ አድርጋችሁ መስራት ትችላላችሁ። እንደ main ወጥ መሆን ይችላል፣ side መሆን ይችላል። ያ ከጎን የምታደርጉትም አይነት አድርጋችሁ መስራት ትችላላችሁ። ብቻ ሰርታችሁ ሞክሩት። Taste ኡን ለማወቅ የግድ ሰርታችሁ ስትሞክሩት ነው የምታውቁት። ስለዚህ እንዲህ እያረኩኝ በደንብ ከቁሌቱ ጋር ቀላቅለዋለሁ። ትንሽ ትንሽ ጣዕሙን ያዝ እንዲያደርግልኝ ትንሽ ሰዓት አቆየዋለሁ። ከዛ እንዲህ እንደምታዩት በቃ ክድን ክፍት እያረኩኝ ያ እና ቅድም ከጨመርኩት ጨው በተጨማሪ ትንሽ እዚህ ጋር አደርጋለሁኝ። ካሮቱን ስጠብስ አድርጌያለሁኝ። ከዛ ነጭ ሽንኩርት ነው ያደረኩት እዚህ ጋር። ያ ነጭ ሽንኩርት በጣም ነው ጣዕም የሚያድሰው፣ በጣም ቆንጆ ያደርጋል። ከዛ ነጭ ሽንኩርታችንን እንጨምራለን። ያ እንዲህ እንደምታዩት እንግዲህ በደንብ እየደረሰ ነው፣ በደንብ እየበሰለልን ነው። አሁንም እዚህ ድረስ መታችሁ ቻናሌን subscribe ካላረጋችሁ ቻናሉን subscribe አድርጉ። And የደውል ምልክቷን on አድርጓት anytime ቪዲዮ ስለቅ እንዲደርሳችሁ። ከዛ በዚህ መልኩ እንግዲህ እየደረሰ ነው። አሁን already ስለደረሰ power ኡን 100 ላይ አድርጌ አጠፋዋለሁ። ግን ትንሽ ሰዓት እሳት ላይ አቆየዋለሁ እና የተቀቀለ ድንች ነበረ። ትልቁ ድንች ስለሆነ እኔ ቆራርጬ ነው። እናንተ ትንንሽ የድንቾች ካላችሁ like ምንቸት አብሽ ላይ እንቁላል እንደምንጨምረው እዚህ ጋር ደግሞ የተቀቀለ ድንች መጨመር ትችላላችሁ። ከዛ እዚህ ጋር የስልሱን ጣዕም እንዲያገኝ ትንሽ አብሬ አማስለዋለሁ። Already የበሰለ ስለሆነ ብዙም እሳት አይፈልግም። ከዛ ትንሽ የአትክልት ቅቤ ባለፈው ሳነጥር ያሳየኋችሁን የአትክልት ቅቤ አደርጋለሁ። እንግዲህ የጾም ቅቤ እንዴት እንደሚነጠር የባለፈው ቪዲዮ ላይ ያለ check አድርጉት፣ ወይም እዚህ ጋር attach አደርግላችኋለሁ። በዚህ መልኩ እንግዲህ የጾም ምንቸታችን ደርሷል። እኔ የጾም ምንቸት ብያለሁ። እናንተ የፈለጋችሁትን ስም ስጡት። በተረፈ በጣም ነው የማመሰግነው። Comment box ላይ ለምትሰጡኝ አስተያየት፣ ለምታደርጉልኝ ነገር በሙሉ በጣም አመሰግናለሁ። አዳዲስ ከሆናችሁ subscribe ማድረግ አትዘንጉ። ሌላ እንድሰራላችሁ የምትፈልጉት የሀገር ውስጥም የውጭ ምግብ ካለ comment ላይ አስቀምጡልኝ። በአዲስ ቪዲዮ እስከምንገናኝ ድረስ ይህም ቆንጆ ምግብ ሰርታችሁ ቀምሳችሁ አስተያየታችሁን መስማት እፈልጋለሁ እና በጣም ጣዕሙን በቃ ልነግራችሁ አልችልም። ሁላችንም ወደነው የበላነው። ያ ሲቀዘቅዝ more ደስ ስለሚል አውጥቼ እንደዚህ አድርጌ አቀዝቅዤዋለሁ። ያ እና ትንሽ ቀዝቀዝ ሲል በጣም ጣዕሙ ይወጣል። በጣም ተወዳጅ ምግብ ነው። በተረፈ በጣም አመሰግናለሁ። ሰላም ሁኑልኝ።